السلام عليكم ورحمة الله وبركاته። ውድ የሁዳ ቤተሰቦች እንዲሁም መላው ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? እኔ ደህና ነኝ الحمد لله رب العالمين። ዛሬ እጅግ በጣም በጣም በዓለም ላይ አስፈሪ ሆኖ የተከሰተው በሽታ ኮሮና ቫይረስ ማለት ነው። እሱ ስለያዘን ብቻ ወይም ኮሮና ቫይረሱ ስላለብን ብቻ ሞት እንደሌለ አንዳንድ ጊዜም በቀዷ ወልቀድር ማመን ከልብ ያስፈልጋል ማለት ነው። ምክንያቱም ኮሮና ቫይረሱ ሰው ስላለበት ብቻ እንደማይሞት፣ ያላህ ቀዷና ቀደር ከሆነ ደግሞ እንቅፋት መጥቶት የሰው ልጅ እንደሚሞት ይሄን ነገር እርግጠኛ ሆነ ማመን ይኖርብናል። ከዛ በተጨማሪ ደግሞ ይሄ ወንድማችን የለቀቀልን ቪዲዮ እጅግ በጣም በጣም ለሁላችንም ተስፋ የሚሰጥ ነገር ነው ማለት ነው። ምክንያቱም እሱ ራሱ አንድ ማሳያ ነው ማለት ነው። ቫይረሱ ስላለብን ወይም ስለያዘን ብቻ እንደማንሞት፣ ክትትል ካደረግንበት እንደምንድን የዚህ ልጅ ቪዲዮ ምስክር ነው ማለት ነው ኢንሻአላህ። ከዚህ በተጨማሪ ደግሞ እኔም ከሌላ ቦታ የሰማሁት ነገር ነበረ ማለት ነው። ኮሮና ቫይረሱ ስላለብን ብቻ እንደማንሞት፣ ሌላ ተጨማሪ በሽታዎች ካሉብን ማለትም እንደ ስኳር፣ ደም ግፊት፣ ይሄ ሳምባ ነቀርሳ ምናምን የሚባሉ በሽታዎች እና ሰላጣን በአማርኛ አላውቀውም፣ በአረብኛ ሰላጣን የሚሉት በሽታ፣ ስኳር፣ ሌሎችም HIV ከበድ ከበድ ያሉ በሽታዎች ያለበት ሰው ይሄ በሽታ ከያዘው ተጨማሪ መቋቋም ስለማይችል ቶሎ የመሞት እድሉ ሰፊ ነው ማለት ነው። ከዚህ በተጨማሪ ግን ሌላ ተጨማሪ በሽታ ከሌለበት ያ ሰውዬና ኮሮና ቫይረሱ ብቻ ከሆነ ክትትል ካደረገ የመዳን አቅሙ ሰፊ ነው ማለት ነው፣ ይድናልም። በበሽታው መያዝ ቢሆን ዓለም ላይ እጅግ በጣም ከፍተኛ ቁጥር ያለው ሰው ነው በኮሮና ቫይረሱ የተጠቃው ማለት ነው። ግን ሁሉም እየሞቱ ነው አይደለም፣ እየሞቱ አይደለም ማለት ነው። እና ያላህ ቀዷና ቀድር የደረሰበት በዚህ በሽታ ትሞታላችሁ ያላቸው እርግጥ ነው እየሞቱ ነው። ግን ይሄ በሽታ ስላለባቸው ብቻ ሞት ቢኖር ኖሮ ማለት ነው እጅግ በጣም ከፍተኛ ቁጥር ያለው ሕዝብ ይሞት ነበር እስካሁን ማለት ነው። እና ኢንሻአላህ የዚህን ልጅ ቪዲዮ እስከ መጨረሻው ድረስ ተከታተሉት። አላህ ደግሞ ሁላችንንም ከዳር ያውለን ይጠብቀን ማለት ነው። ሁላችሁም ሙስሊም ክርስቲያን ሳይል ሁሉም በእምነቱ ወደ ፈጣሪው ይጸልይ፣ ዱዓ ያድርግ ማለት ነው ውዶቼ። ኢንሻአላህ ይሄ ትልቅ ዜና ነው፣ ትልቅ መልእክት ነው ልጁ ያስተላለፈልን። እሱንም እስከ መጨረሻ ጤናውን ይመልስልን።
ሰላም እንደምትሆኑ ተስፋ አደርጋለሁ።
ወደ ቪዲዮ ልጋብዛችሁ።
ያው ትንሽ በእንትን ላይ ብዙዎቻችሁ እየጠየቃችሁኝ ስለነበረ ነው።
መልካም ቆይታ።
አንደኛው እንደዚህ አድርጌ መልሱን ብሰጣችሁ ይሻላል በማለት ነው። ምንድን ነው፣ እንዴት ነው የሚያደርገው በሽታው፣ መቼ ነው የያዘህ ምናምን ጥያቄው መዓት ነው የነበረው። ብቻ ለሁሉም ልመልስ ትንሽ ከበድ ይላል፣ ድካምም አለ to be honest። ግን ያው አጠር አድርጌ ልነግራችሁ ከሆነ ያማል፣ በሽታው ያማል፣ በጣም ያማል። ከዛ በስተቀረ እንዴት ነው የያዘኝ አላቅም። ክለብ ሰራ ነበረ፣ ያው በዛ ቀንም ባቡር ላይ ነበር ምናምን ነገር የሄድኩት እና ይሄ ነው ብዬ ልመልስላችሁ አልችልም። የት ነው የያዘኝ፣ እንዴት ነው የያዘኝ? Anyway እንዴት ነው የሚያደርገው? እኔ አስታውሳለሁ ቅዳሜ ነው ሊይዘኝ የሚችለው ብዬ ማስበው። እዛኔ ነው ክለብ ስሰራ ያደርኩት፣ በባቡርም ስመላለስ የነበርኩት፣ ምን ስል የነበርኩት፣ ከሰው ጋር በብዛት ስገናኝ የነበርኩት ማለት ነው። ሰኞ ቤት መጣው። ሰኞ ማለት ከሰዓት አካባቢ ያው ጉሮሮዬን በጣም ያቃጥለኝ ጀመረ። ውሃ ውሃ ጥም፣ ውይ ውሃ ጥም፣ ባህር ውስጥ ገብተህም ውሃ የጠጣ አይመስልህም። በጣም ውሃ ጥም አለው። ከዛ በስተቀረ ያው ምንም እንትን አይደለም። Simply ከዛ በስተቀረ ዋናው ሰው በጣም የሚጠይቀኝ ያለው ነገር ነው። እሱንም ነው ልነግራችሁ። ተያዝክ ማለት መሞት ይመስላችኋል እንዴ?
እንትን እኮ ነው፣ ምንም እኮ እንትን የለውም እኮ። ጉንፋን እንደያዘህ አስበው። በቃ ጉንፋን ነው የያዘህ። Simply ያ ስሜት ነው ያለው። ከጉንፋን ትንሽ የሚያም ነገር አለው የበለጠ፣ ያው ከኢንፍሉዌንሳ specially ትንሽ በርታ የሚያደርግበት ነገር አለ። ግን ከዛ በስተቀረ ሌላ ነገር የለውም እና እንደ እንትን አታድርጉት ማለት ነው። ብዙ አይነት እኔ በስነ ስርዓቱ ቁጭ ብዬ እንትን ስል ነው የነበርኩት እና አይዟችሁ፣ አትፍሩት። ሌላ በሽታ ከሌለባችሁ ማለት ነው። Almost አስም ከሌለባችሁ፣ HIV ምናምን ያለበት ሰው ነው ሊጠነቀቅ የሚገባው almost። ያለበለዚያ በግድ ግደለን ከሆነ I don't know፣ ግን አይገልም። በቃ ለ normal ኡ ሰው አይገለውም። ስለዚህ አትፍሩት። እንደውም ቶሎ ተገላግየው ይዞኝ በተገላገልኩት ብላችሁ ብታስቡት ይሻላችኋል። ከዛ በስተቀረ በጣም አመሰግናችኋለሁ። በብዛት ሰዎች ለጻፋችሁልኝ፣ እንደዚሁ አብረህንም አባባላይ uppmuntra ላረጋችሁ ሰዎች በሙሉ በጣም አመሰግናለሁ። ከዛ በስተቀረ እየተሻለኝ ነው አሁን። ካሁን በኋላ አባባሌ ምንም ራሴን ላንቀሳቅስና ምንም የምችልበት ምንም እንትን የለብኝም። ግን በወጣ ያው ሰው ላጋባ እችላለሁ የሚለው ነገር ስላለ፣ እሱ ነገር ስላለ ነው እንጂ ቤት ያለሁት እኔ እንኳን almost ድኛለሁ ብዬም ነው ማስበው። ግን ያው ደውዬ ሳናገራቸው እነሱ either way cough እስከምታደርግ ድረስ፣ ማለት ሁስታ እስከምታደርግ ድረስ፣ እስከሚያስልህ ድረስ ቤት ነው መቆየት ያለብህ ነው የሚሉት። ያው እሺ ብለን ቁጭ ብለናል። እንደገና ቤት መዘጋት ለመጀመሪያ ጊዜ ነው ያየሁት። እንደዚህ 2 ሳምንት ነው የተዘጋሁት። አሁን በጣም ያስጠላል። Anyway ዋናው አትፍሩት ለማለት ነው። የምትጠይቁኝ ጥያቄ በጣም ብዙ ስለሆነብኝ ነው ለሁላችሁም ልመልስላችሁ በጣም ከባድ ነው። ድካምም አለ፣ ምንም አለ። To be honest በአሁኑ ሰዓት እንደዚህ ነቃ ልል እችላለሁ። ከ2 ከ3 ሰዓት በኋላ ራስ ምታት ይጀምርሃል። ከዛ በኋላ ያው እንቅልፍ ሌሊት normal አተኛም። አንዳንዴ ወስደሃል፣ አንዳንዴ ብድግ ትላለህ ምናምን ነገር። Thank you, thank you፣ አመሰግናለሁ። እነ ዞላ፣ ሊሊ ምናምን በሙላችሁ አሜን በዛዊት። Anyway በጣም ሚዛን thank you። Anyway የሆነ ሆኖ አትፍሩት፣ አትጨነቁ። የሚገል ነገር አይደለም፣ ሌላ በሽታ ከሌለባችሁ። አንዳንድ ሰው የሚያስቅ ነገር ይልክልኝ ነበረ ቁጭ ብዬ፣ ከእምነት ጋር እንዳታጣሉኝ። አሁን ሌላ ነገር ግን እዚች የምታክል ቤት ውስጥ ተቆልፌ፣ አባባሌ እቺ ማለት ያው መኝታ ቤቴም ነች፣ ስቱዲዮም ነች፣ ምኔም ነች። እዚች ቤት ተቀምጬ አንዳንዶቻችሁ ፌጦ ኬት አባቴ ነው ባመጣ። እኔ ከምር አንዳንድ ጊዜ ጥሩ መመኘት እርግጥ ጥሩ ነው። ፌጦና ማር ትሉኛላችሁ፣ ኬት አባቴ እንደማመጣው ግራ የገባ ነገር። Anyway አትፍሩት። ይሄን ነው ዋና ልላችሁ የፈለጉት። Thank you ብቻ አመሰግናለሁ። Please share each and every one of you. Thank you፣ አመሰግናለሁ። ሁለተኛ አንድ ሰው በብዛት ሲለኝ የነበረው በጣም ጎበዝ ነህ፣ እንዴት ወጥተህ ተናገርክ? ፌስቡክ ላይ መናገርህ ራሱ በጣም የሚገርም ነው። አበሻ ቢሞት አይናገርም። I was like ምንድን ያልኩት የእውነት አበሻ በሽታውን እየደበቀ ነው እንዲህ የሚኖረው ማለት ነው። Simply አንድ ጉንፋን ይዞ ምን ልትባል ትችላለህ በማለት ነው። ምን ልትባል ምቾት ዋላ ናባኻ መፅያ ድያ ኣጆኻ እና ምን ልትባል ትችላለህ ነው ነገርየው። መደበቁና መደበቁ ምንም አይታየኝም እስከናካቴው። ይሄ ጀግንነትም ነገር አይደለም። To be honest እኔ ፌስቡክ ላይ ስጽፈው ራሱ እስከናካቴው እንደዛም ይጋነናል ብዬ አልጻፍኩትም። To be honest እኔ እንደ normal daily እንደምጽፈው ነገር ዝም ብሎ አለ አይደለ careless የሆነ ነገር እፍ ምናምን ብዬ ነው ዝም ብዬ ጻፍኩት እንጂ እንደዛ ሰውን ያስጨንቃል ብዬ አስቤ አይደለሁም። ግን ያው maybe ትንሽ ሕክምና አካባቢ የምንሰራ ሰዎች እኛ maybe understand ያደረግነው ሊሆን ይችላል ነገርየውን ብዬ ነው ማስበው። ለዛም ሊሆን ይችላል። Anyway አይዟችሁ፣ አትፍሩት።
እንደ መድኃኔ ዓለም አለ፣ ምንም ችግር ነው። እሱማስ ዞላይ አይዞሽ። እኔም በመጀመሪያውም አልተጨነቅኩም፣ የዛን ያህል ከመጀመሪያውም አልተጨነቅኩም ነበረ። ግን ሚሊ thank you፣ አመሰግናለሁ። ብቻ ያው እኔም ብዙ እንደዚህ ፌስቡክ ላይ ከፍቶ ካሜራ መለፍለፍ አልችልበትም፣ አልተማርኩትም። ብቻ thank you ልላችሁ ነው ዋናው የገባሁበት። ሁለተኛው ደግሞ ያው በጣም ለምትጠይቁኝ ሰዎች ምንም የዛን ያህል የሚያስፈራ ነገር አይደለም። ያማል፣ ማመም ያማል። Of course pain አለው። ከሁሉ የመተንፈስ የሚከብድህ ነገር አለው። Almost እንዴት ብዬ ላስረዳችሁ? አንድ ወፈር ያለ ሰው እንዴት ነው ጀርባህ ላይ ሲተኛብህ ወይ ልብህ ላይ ሲተኛብህ እንዴት ነው ጭንቅ ነገር ይልሃል አለ። እስኪ ተነሳልኝ፣ ኡፍ መተንፈስ አቃተኝ እኮ ዞር በልልኝ ምናምን የምትለው ነገር አለ። ያ feeling ነው የሚኖርህ በብዛት። ትንሽ ትንሽ ከበድ በድ ይልሃል እንጂ ሌላ እንትን አይደለም። በቃ እሱ ነው ከሁሉ ለየት የሚያደርገው። Plus ያው ግሮሮ ውሃ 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 በጣም ነው። ውሃ ጠጡ አልላችሁም። ለምን ብትያዙ ማለት ነው። ለምን ሳትወዱ በግዷችሁ ጠጧታላችሁ። ከዛ በስተቀረ ምንም እንትን የለውም። ብቻ ሁላችሁም እግዚአብሔር ይጠብቃችሁ። ካልጠበቃችሁም ያው ፌጦና ማር ይዤላችሁ እመጣለሁ። Thank you በሉ ቻው።